እንዴት አላችሁ? ክቡራትና ክቡራን የድሮና ዘንድሮ ፕሮግራማችን ተከታታዮች፣ ቆየት ያሉና ቀደም ያሉ ባለውለታዎቻችንን ከመኖሪያ ስፍራቸው ድረስ በመዝለቅ ከሰፊው የህይወት ገበታቸው ቀንጨብ አድርገው እንዲያጋሩን በድሮና ዘንድሮ ዝግጅታችን እንግዳ አድርገን ወደ እናንተ የምናቀርብበት ፕሮግራማችን ነው። የዛሬው ባለተራችን አገራችን ኢትዮጵያ ወደ ዘመናዊ ጉዞ በጀመረችበት ወቅት ከመጀመሪያዎቹ የሕክምና ሰዎች አንዷ ናቸው። የቀዳማዊ ኃይለ ሥላሴ ልጅ ከሆኑት ልዕልት ፀሐይና ሲስተር ምህረት ጳውሎስ እንግሊዝ ሀገር ሄደው ተምረው ከመጡ በኋላ በነርስነት ሙያ እዚህ በሀገራችን የኢትዮጵያ ቀይ መስቀል ማህበር የሕክምና ሙያ ስልጠና ለመጀመሪያ ጊዜ ማሰልጠን በጀመረበት ጊዜ ከእቴጌ መነን ትምህርት ቤት 11 ተማሪዎች ተመረጡ። ከ11ዱ ዘጠኙ አልፈው ለነርስነት ታጩ። ወደ ኮሪያ ከዘመተው የቃኙ ሻለቃ ጦር ጋር በመዝመት ለኢትዮጵያን ዘማቾች በቱርጅማንነት፣ ለመላው ዓለም ተሳታፊዎች ደግሞ በነርስነት ሕክምና በማገልገል ትልቅ አስተዋጽኦ አበርክተዋል። እንግዳችን ምክትል ሲስተር ብርቅነሽ ከበደ ይባላሉ። ፕሮግራማችንን እንድትከታተሉ በአክብሮት ጋብዛለሁ። ድሮና ዘንድሮ ፕሮግራማችን እንግዳ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ጤና እንዴት ነው?
ደህና ነኝ፣ ሰላም ነኝ።
ሰላም ነዎት? የኮሪያ ዘማች ለመሆን ሲነገሩት የት ነበሩ? ማን ነበር የነገሩት?
ሲነገረኝ ተማሪ ቤት ነበርኩ። Graduate አድርገን ተማሪ ቤት ነበርኩ። የነገረችን ደግሞ አስተማሪያችን ነች።
ማን ናቸው እሳቸው?
ጉንቨር፣ ሲስተር ጉንቨር ትባላለች። ስዊድናዊት ነች። ሁላችንም አወጣን እጃችንን፣ ማን ነው ፈቃደኛ ስትል በኋላ እሷ ሁለታችንን ብቻ መረጠች፣ ሲስተር አስቴርን እና እኔን።
እንደው በዛ ዘመን ሴቶች ትምህርት ቤት መሄድ እዚሁ ከቦታ ቦታ መንቀሳቀስም ብዙ ያልተለመደ ያልሰፋ ነበር እና ጭራሽ ከሀገር ወጥቶ ኮሪያ ከዘማች ወታደር ጋር አብሮ መዝመት ሲባል አያስፈራም?
እኛ ምንም አልተሰማንም፣ አይገባንም፣ አናውቀውም ነበር አይደል? ግን የወታደር ነገር ስለሆነ ትንሽ መቼም ማሰብ አይቀርም። ቤተሰቦቻችን ናቸው እንጂ እኛ እንኳን፣ ቤተሰቡ ግን ፈራ በጣም።
ቤተሰብ ምን አለ? ፈቃደኛ አልሆነም መጀመሪያ ላይ?
ቤተሰቦቼ እነሱ አያቴ በተለይ ደነገጡ፣ ፈሩ። ትሞታለች ብለው ነው እንግዲህ ጦርነት ስለሆነ እንጂ። አንደኛው አክስቴ ግን ታሪክ ነው ይሄን ሂጂ አለችኝ። እኔም ምንም አልተሰማኝም ሄድኩ።
ከቤተሰቦት በውትድርና የዘመተ ሰው ነበር?
የለም።
ወይዘሮ ስንዱ ገብሩ ዳይሬክተር ነበሩ እና ለዘመቻ እንድትዘጋጁ አስተማሪያቸው ሲነግሯቸው ከዛ በኋላ ያለው ነገር ምን ነበረ?
አዎ።
ወይዘሮ ስንዱን አገኛችኋቸው ወይ? ምን ገለጻ ተሰጣቸው?
በጣም የምንወዳቸው ዳይሬክተራችን ነበሩ። የተማሩ ናቸው። ሁሉን ነገር በጥሩ መንገድ ነበር ሁሉን ተማሪ የሚቀበሉት። ማለት ሁሉን ነገር እንድናቅ ይፈልጉ ነበረ። ወይዘሮ ስንዱ ፒያኖ፣ ቫዮሊን፣ ምልሽ ጂምናስቲክ፣ ይሄን ሁሉ መዝሙር፣ ቲያትር ለጃንሆይ ሁሉ እናሳይ ነበር። ቲያትር የአብርሃ ደቦጭና ማነው ሞገስ አሰግደው የኤርትራንና የኢትዮጵያን እንደሱ ሁሉ ቲያትር ሰርተናል። እኔ የጣሊያን ወታደር ነበርኩ በቲያትሩ ላይ እና እንደሱ ሆነን ሰርተናል። ደግሞ ማልቀሳችሁ ይሄውም ኃጢአት ነው ትታሰራላችሁ እያልኩ እጇን ሳቄ እየመጣ እጇን ወደኋላ አድርጌ እነዳታለሁ። ሄደት
ማርከው ማለት ነው ትሰሩ ነበር።
አዎ። እና እሳቸው በጣም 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 advanced የሆኑ በጣም ትልቅ ሰው ነበሩ።
ከእቴጌ መነን ትምህርት ቤት ወደ ኢትዮጵያ ቀይ መስቀል የነርስነት ሙያ ስልጠና ጨርሳችሁ ነበረ? የእቴጌ መነን ትምህርታችሁ?
አይ፣ ከዛ አልጨረስንም። ከ11ኛ ነው የሄድነው ወደ nursing school። እና እኔና ሲስተር ሙሉ እመቤት ወልደ ማርያም የምትባል የደጃዝማች ካሳ ወልደ ማርያም ባለቤቴ ነበረች። አሁን ሞታለች። እሷና እኔ ሁልጊዜ ታሪክ compendium እንጽፋለን። እና ሲጻፍ ለምን nursing የለም ኢትዮጵያ ውስጥ እያለን complain እናደርግ ነበረ። በዛው መሰረት እሳቸውም ወደዛ ያነቡት ነበረና compendium ኡን መረጡና ላኩን ወደ nursing school።
ኢትዮጵያ ቀይ መስቀል ትምህርት የት ጋር ነበር ስልጠናው?
አዎ፣ ወደ ቀይ መስቀል።
ትምህርት ቤቱ የቱ ጋር ነበረ በወቅቱ? አሁን ያለበት ቦታ ነው ጋንዲ ጋር?
አሁን ያለ ቀዳማዊ ኃይለ ሥላሴ ሆስፒታል፣ አሁን የካቲት 12 ተብሏል።
የካቲት 12።
እዛ ነው የተማርነው።
ከሰለጠናችሁት ውስጥ እንግዲህ በነርስነት ሙያ ከዘጠኛችሁ ወንዶች ነበሩበት?
ሴት ብቻ።
ከዛ የኮሪያውን ጥሪ የዘመቻውን ስትሰሙ እሻላችሁ ሁለታችሁ?
እኛ graduate ባረግን በ2 ወር ነው። ከ2 ወር በኋላ ነው እዛ ኮሪያ እንድንሄድ የተጠየቅነው።
የ nursing ሙያም ቢሆን በተደራቢነት አንዳንዴ መሰረታዊ የሆነ የውትድርና እውቀት ራስን ለመከላከል አደጋም ቢመጣ ምናምን ወሰዳችሁ?
እሱንማ ተምረናል።
ማን አሰለጠናችሁ?
እሱን ጀነራል ደስታ ያን ጊዜ ሻምበል ነበረ፣ እሱ ነው ያሰለጠነ።
እሱ በኋላ ላይ የእርስዎ ባለቤት የሆኑት።
አዎ።
ለመጀመሪያ ጊዜ ምን ነበር ስሜቱ ሽጉጥ ሲይዙ?
ሽጉጥ ሲይዝ እኔ ቀልድ ነው የመሰለኝ
እሺ።
እና ምንም አልመሰለን። እሱን አስተማረን በቃ። ከዛ ሄድን እንጂ nursing የነርስ ስራ እንጂ የወታደር ስራ አልተማርንም።
ከዚህ ከአዲስ አበባ ተነስታችሁ ኮሪያ ድረስ ጉዟችሁ እንዴት ነበር? በምን ተጓዛችሁ? መነሻችሁ ከየት ነበረ?
ከዚህ ተነስተን በባቡር ነው የሄድነው። በባቡር ድሬዳዋ ሄድን። ከድሬዳዋም ጅቡቲ ድረስ በባቡር ነው የሄድነው። ከዛ በመርከብ ሄድን። ባቡሩ ላይ መኝታ ስላልነበረ እንደዚሁ ቁጭ ብለን ነው የምንተኛው። እሱም ደግሞ ብዙ ቀን አይደለም፣ አንድ ቀን ተኩል እንደዚህ ነው። ከዛ በኋላ መርከብ ላይ ነው የወጣነው። መርከብ ላይ ደንበኛ መኝታ አለ፣ ሁሉ ነገር አለ፣ መታጠቢያ ቤት አለ። ልክ እንደ ቤት ነው። እኛ መርከብ ላይ ልክ እንደ ስራ ምድር ወደ ታች ምድር ቤት አለ። እዛ ውስጥ ሕክምና እናደርግላቸው ነበረ ለወታደሮቹ፣ ለእኛ ወታደሮች እንትን ስላለ የጫማ ችግር ነበረ። ለምን በጣም ስለሚሞቅ እግራቸው ያብጣል፣ ምን ይላል፣ በጣም ከባድ ነበር ለነሱ። እና ደግሞ ጫማ ያለው ያው የወታደር ጫማ ነው እንጂ ይሄንን የጠረጠረ ሰው የለም።
ስለዚህ ሕክምና እየሰጣችሁ ሌላስ ጊዜ የምታሳልፉበት መዝናኛ ነበራችሁ? እንደ
አለ፣ ውይ አለ። ማታ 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 ተፈለግን እንሄዳለን፣ ካልፈለግን እንቀራለን። እንትን አላቸው ባንድ እና እዛ ቁጭ ብለን ወታደሩም ሁሉም ሰው ይሰማል ሙዚቃ።
የማን ሀገር ነው? ኢትዮጵያ ነው? የውጭ ሀገር ባንድ ነበረ?
የእኛ አይደለም፣ የውጭ ነው፣ የውጭ ነው፣ አሜሪካኖች ናቸው።
የውጭ ነበረ። ሌሎች ጨዋታዎች እርስ በርስ መግባባቱ መረዳዳቱ ምን ይመስል ነበር? ለባህር ጉዞ አዲስ የሆነ ሰው ፍርሃትም ይኖራልና
አዎ፣ sea sickness የሚባለው አለ አይደለም፣ እሱ አላቸው። እሱን ደግሞ ያው ታች ምድር ቤት ክሊኒክ አለ፣ እዛ ይረዳሉ፣ ይሰጣቸዋል መድኃኒት።
እናንተ ታስተረጉማላችሁም ትረዳቸዋላችሁ።
አዎ አዎ፣ ሄደን እናስተረጉምላቸዋለን። ታች እኮ እንሰራለን።
21 ቀን ረዥም ነው ብዬ ነው።
አዎ፣ 21 ሌሊትና 21 ቀን።
ከዛ ኮሪያ ደረሳችሁ።
ከዛ ኮሪያ ደረስን።
ማን ተቀበላችሁ እዛ?
ፑሳን የአሜሪካኑ ጀነራል ነው የተቀበለን። እና
ብዙ ሀገራት ናቸው በዘመቻው የተሰለፉት፣ ወደ 11 ሀገራት ይባላል እና ኢትዮጵያ አንዷ ነበረች በተባበሩት መንግስታት ስር።
አዎ አዎ አዎ፣ ከአፍሪካ እኛ ብቻ ነን።
ስሜቱ እንዴት ነበረ እዛ ስትገቡ ነበር?
ደስ ይላል። ለእኛ ያን ጊዜ ደስ ይለናል። ምክንያቱም የምንሞትም አይመስለንም። ወጣትነት አለ፣ በዛ ላይ ደስ ደስ ይላል በጣም።
የሁሉ ሀገር ፈረንሳይ፣ እንግሊዝ፣ ሁሉ አይነት ጀርመን፣ የሁሉ መዓት ነው። ከአፍሪካ ብቻ የለም እንጂ ከሌላ ቦታ አለ።
ኮሪያ እንደገባችሁ እንግዲህ የአሜሪካኑ ጀነራል ተቀበሏችሁ። ከዛ ወዴት ወሰዷችሁ?
የተሰጠን ድንኳን ነበረ የምንተኛበት። እሷ እንሄዳለን። ቀን ቀን እንትን አንልም፣ እንተኛለን። ብንፈልግ እንዝናናለን፣ ብንፈልግ እንተኛለን። ቀን ቀን። ሌሊት ግን እንዲሁ ሲተኮስ ነው የሚያድረው። አልጋ ይገለብጣል። እኔ አልጋ ተገለበጠብኝ አንድ ጊዜ።
ከባድ መሳሪያ ሲተኮስ
አዎ፣ ይሄ በኃይለኛ እንትን ሲያደርጉ
ፍርሃት አልነበረም? እንደው
ሌሊት ሌሊት ሲተኮስ እንፈራ ነበር ትንሽ።
ከማን ጋር ነበሩ? ከሲስተር አስቴር ጋር ነበሩ እርስዎ?
አስቴር ጋር አዎ፣ ሁለታችን ነበር። የ United Nation ሆስፒታል ነበረ፣ እዛ ውስጥ ነበር የምንሰራው። የ United Nation የተባበሩት መንግስታት ነርሶች በሙሉ እዛ ነው የምናድረው። ከላይ እኛ እንተኛለን፣ ቀጥሎ ያለው ደግሞ የበሽተኞች ነበር።
ሁሉንም ቁስለኛ ትረዳላችሁ እዛ ጦርነት ላይ የተሳተፈውን በሙሉ?
አዎ፣ የእኛ ወታደር ግን በጣም በጣም ያኮራ ነበር። በጣም ሲቆስሉ ደማቸው እየወረደ የታባቱ አሳየዋለሁ ተመልሼ እሄዳለሁ ነው የሚለው።
ተጎድተውም ቁስላቸው እየደሙ
ቁስላቸው እንትን እያለ ሌላው ግን ሀገሬ፣ ሚስቴ፣ ልጆቼ ነው የሚለው። እነሱ ጋር የለም ይሄ።
ስታስታምሟቸው ስታክሟቸው የሚሏቸው ነገር ምንድን ነው? በወቅቱ የነበሩ ዘማቾቻችን?
ደስ ይላቸዋል። ምክንያቱም በአማርኛ በቋንቋቸው የሚነጋገር ሰው ስለማያገኙ ደስ ይላቸዋል። እና እናነጋግረ እናጫውታቸዋለን እንዳይሰማቸው።
ወደ ዘመቻ ሄዳችሁ እዛ የማስተርጎሙንም የሕክምናውንም ስራ እየሰራችሁ?
አዎ፣ ሁለት ብቻ ስለሆንን ሆስፒታሉ ሶስት ነው። አንዱ የ mental ሆስፒታል ነበር እና ሁለቱ ያው surgical ነው፣ የቁስለኞች ነው። አንዱ ግን ትንሽ እንትን ያለባቸውን ሰዎች የሚተኙበት ነው። እና ሁሉ ቦታ ስለማንሄድ ካለንበት ቦታ ይጠሩናል እና motor pool ይመጣል መኪና፣ በሱ ባንዲራችንን ደስ ሲል ባንዲራችንን አድርገን መኪናው ላይ እንሄዳለን እዛ ድረስ እና የሚፈልጉትን ነገር እናደርግላቸዋለን።
የኢትዮጵያን ባንዲራ። አንደኛ ሆስፒታል በዚህ በአእምሮ ጭንቀት ላይ ያሉት ወታደሮች ናቸው የሚታከሙበት ብለውናል።
አዎ፣
ኢትዮጵያውያኖች የአእምሮ ጭንቀት የገጠማቸው ነበሩ?
አልፎ አልፎ ነበሩ፣ ብዙ አይደለም፣ ብዙ አይደለም፣ አልፎ አልፎ ነው።
አልፎ አልፎ አካባቢው ሲለይባቸው።
አልፎ አዎ፣ እንደሱ ነው። እዛም እንግዲህ ድምፁ ምናምኑ አዲስ አይደለም፣ እሱም ትንሽ ያናውዛቸዋል።
ኮሪያኖች እንዴት ነበሩ ሲቀበሏችሁ፣ ስታገኟቸው፣ ልትረዷቸው ስትሄዱ?
ጥሩዎች ናቸው በጣም እንግዳ ተቀባይ፣ የሚወዱሽ። ሰርግ ሲሆን ይጠሩናል። እዛ የሚሰሩት ሰራተኞች ኮሪያኖች ሰርግ ሲሆን እንኳን ይጠሩናል። በጣም ጥሩዎች ነው።
ምግብስ እንዴት ነበረ?
ምግብ እኛ የአሜሪካኖቹን ነው የምንበላው እንጂ ጃፓንም ሆነ ኮሪያ አንድ ሰው ወጥቶ አይበላም። Mess hall አለ ትልቅ፣ እዛ እንበላለን። እኔ annex ሆስፒታል ይባል ነበር እኔ የምሰራበት። ሲስተር አስቴር የምትሰራበት ደግሞ main ሆስፒታል ይባላል። እና አለን ሁሉም ሰው ያው የተባበሩት መንግስታት ነርሶች ነን ያለ ነው። ሁላችንም mess hall ምግብ ቤት ገብተን ነው የምንበላው።
ያ ኢትዮጵያውያን እንግዲህ የታወቀ ነው ምግባችን እና የአሜሪካኖቹም ይለያል።
አይ እሱ አይገኝም።
እንዴት ነበር የአሜሪካኖቹ ምግብ ቶሎ ለመመገብ?
አዎ ጥሩ ነው። መርከብ ላይ ነው ትንሽ የተቸገሩት ወታደሮቹ እንጂ እኛ እንኳን ምንም አልነበረም። መርከብ ላይ የፋሲካ ዕለት መርከብ ላይ ነበር እና ይሄ shrimps የሚባለው እነሱ ዋጋው ውድ ነው።
የአሳ አይነት ነው።
እሱ በጣም ውድ ነገር ነው። የታወቀ ጥሩ ነገር ነው። ተሰርቶ ሲመጣ አንበላም አሉ። እኛ ትል ነው ይሄ አንበላም ብሎም
እናንተ በላችሁ?
እኛም አልበላንም። የት እናውቀዋለን?
ምንድን ነው የምታደርጉት የሚለው መመሪያ ማን ነው የሚሰጣችሁ?
አሉ እዛ እኮ የነርስ ኃላፊዎች አሉ፣ ኮሎኔሎች አሉ፣ ጀነራሎች አሉ።
ጀነራሎች እንኳን ይሄን ያህል በሳምንት እንደዚህ ብቅ ቢሉ ነው። ግን ኮሎኔሎች አሉ፣ እነሱ በደንብ እንትን ይሉናል፣ instruct ያደርጉናል።
ምን ነበር ያረፋችሁባት ከተማ ቦታዋ ስሟ?
ፑሳን።
ዋናው ጦርነት እዛ ነበር የነበረው።
ሁለት ቦታ ነው እኛ የሰማነው፣ ሴውልና ፑሳን ነው።
ቁስለኛ በሚመጣበት ጊዜ በየቀኑ እንግዲህ ሆስፒታል ውስጥ ነው ያላችሁት እናንተ። ጦርነቱ ተፋፍሟል፣ ብዙ ተጎጂ አለ ብሎ ስጋት አያድርባችሁም?
አይ አያድርብንም። ያመጡትን ሁሉም ነዋ የሚቀበለው።
ሲስተር አስቴርስ እንዴት አይነት ነበሩ? ምን አይነት ሰው ናቸው?
ጎበዝ ነች እሷ በጣም በጣም በጣም።
እስኪ ነፍሳቸውን ይማረው፣ አርፈዋል አሁን።
አዎ በጣም ጎበዝ። እሷ ኮንጎም ዘምታለች።
ከዛ በኋላ
አዎ እስረኛ አስለቅቃለች እዛ።
ኮንጎ ሄደው በጣም ባለ ታሪክ ሰው ናቸው።
አዎ ጎበዝ ነች በጣም በጣም።
በቅርበት እንደ ወዳጅ እንደ ጓደኛ እንዴት ነበር የምታመሹት? ማታ እረፍት ስታደርጉ የነበራችሁበት?
ማታ አንድ መኝታ ቤት ነው፣ ሁለት ሁለት ነን የምንተኛ እና እኔና እሷም አንድ መኝታ ቤት ነው የምንተኛው። በቃ ያው በተሰጠን እራት በላን ገባን፣ የቻልነውን ያህል አውርተን እንተኛለን።
የተለያዩ ሰዎችን ነው ሕክምና የምትሰጧቸው፣ አገልግሎት የምትሰጧቸው። እንግዲህ ከነርስ ጋር መለማመድ፣ አብሮ መኖር፣ እዛ በምትረዷቸው ጊዜ እንደው ለየት የሚል ነገር ያጋጠማችሁ ወታደር ቁስለኛ የሚያስታውስ ካለ?
እኔ መቼም የማስታውሰው ምንድን ነው፣ አንድ የእኛ ኮሎኔልና አንድ ሻለቃ የአሜሪካን አንድ ክፍል ይተኛሉ። አሁን ደስ አላላቸውም እኛ ሻለቃው እና እንትኑ ጋራ በጣም ይጣላሉ። እንግዲህ የቋንቋ ችግርም አለ አይደለም። እና ለምንድን ነው ፈስ ይፈሳል ያ ከእሳቸው ጋር የተኛው እሱ ደግሞ እሳቸው ደግሞ እንዴ እኔ ንቆኝ ነው ጥቁር ነው ብሎ ፈሱን የሚፈሳብኝ ጠዋትም ማታም እና እኔ ከእሱ ጋር አልተኛም ብለው ኡኡ
በእኛ ባህል ደግሞ ነውር ነው።
ነውር፣ ትልቅ ነውር ነው። አሁን ተጠራሁና ሄድኩ። ምንድን ነው ምን ሆኑ ብዬ ስጠይቃቸው ንቆኝ ጥቁር ነው ብሎ ንቆኝ ይኸው ጠዋትና ማታ ይፈሳብኛል። እንግዲህ እሱ problem ይኖረዋል የሚፈሳበት እና ሻለቃ ጌታቸው አፈወርቅ ይባላሉ። አይ አይደለም ብዬ አስረዳኋቸው። ከዛ በቃ ሄዱ። ሌላ ክፍል ተኛሉ፣ ተሱ ጋር አልተኛም አሉ።
ክፍል ቀየራችኋቸው።
አዎ ተቀየሩ። እዛ ላለችው ኃላፊ ነገር እና ወሰዷቸው ሌላ ክፍል።
እንግዲህ የተባበሩት መንግስታት ነው እናንተን ያዘመታችሁ፣ ወደ ህብረቱንም እዛ ሀገርን ወክላችሁ ኮሪያ ስትገኙ ከዚህ ማን ነበረ ኃላፊ የነበረው ኢትዮጵያንን የሚወክለው የእናንተ የዘማች መሪ?
አሰፋና ስዩም ነበሩ።
ምን ያህል ቆያችሁ ኮሪያ?
ጃፓን እና ኮሪያ አንድ ላይ አመት ከ3 ወር ነው የቆየነው።
እዛ አሸኛኘቱ ምን ነበረ? እንዴት ነበረ? የተባበሩት መንግስታት ኒሻን፣ ሜዳሊያ፣ ሰርተፍኬቶች ነበሯችሁ እዛ?
መዓት ነው የተሰጠን። በቃ ያው በደንቡ መሰረት ከወታደሩ ጋራ ተሰጠን ኒሻን። እኛ ሁለታችንም የፍሎረንስ ናይቲንጌል ታውቂያት የለም?
አዎ።
ያው እዛ ጋር አለ እንትኑ።
ይሄን ሽልማት በልዩነት ነው የሚያዩት ከሁሉም ሽልማቶቹ ሁሉ ለምንድን ነው?
ፍሎረንስ ናይቲንጌል የነርሶች በሕክምና ሙያ ጥሩ ነገር የሰራ ይሰጠዋል። ይሄ እኔ የተሰጠኝ ይሄ በጦርነት ብቻ ሳይሆን በፈቃደኝነት ድሬዳዋ እንትኖችን ረድቼ ነበር።
በጣም ትልቅ ሽልማት ነው።
እነኚህ በሽተኞች ምን ያሉ ሆስፒታል ያልገቡ እንደዚሁ መሬት ያሉ ነበሩ። እነሱን ስለረዳሁ ነው ይሄን የተሰጠኝ። እዚህ ድሬዳዋ ያለው እኔ የሰራሁበት ቦታ ገንደ ምስኪን ይሉታል። እሱ ለስራ እዛ ተመድቦ ሄደ። እኔም ልጆቼን ይዤ ሄድኩ እዛ እና እዛም ሰራ ነበረ። ቀዳማዊ ኃይለ ሥላሴ ሆስፒታል የሚባል ነበረ። እዛም በኃላፊነት ስሰራ ነበር። ከዛ ነው ገንደ መስኪን ሄጄ በትርፍ ጊዜ ስሰራ የነበረው።
ይሄ ሽልማት ከዛ ጋር የሚያያዘው።
አዎ ፍሎረንስን በሱ ነው ያገኘሁት።
ሌላው ኢትዮጵያውያን ወታደሮች ከቆሰሉ በኋላ ተመልሰን ወደ ግዳጅ ካልሄድን ብለው ያስቸግሯችሁ ነበረ።
እንሄዳለን ይላሉ። አዎ ግን መሄድም አይችሉም። የሚችሉም አሉ አይችሉም።
የምክትል መቶ አለቃ ማዕረግን ያገኙት ኮሪያ ሳይሄዱ ነው ወይስ የነርስ ትምህርት ቤቱን እንደጨረሱ ያገኙት?
ስንሄድ ነው።
ምን ነበር የማዕረግ ልብሳችሁ ላይ የነበረው የማዕረግ መለያው?
የወታደር ልብስ ነበረን። በጣም የሚያስቀው እዛ የሚጠብቁ ወታደሮች አሉ፣ የጃፓን ወታደሮች፣ እና ልብሳችንን ልንወስድ ስንሄድ ቀጥ ብለው ይሰጡናል ሰላምታ። እኛ ደግሞ ሳቅ ይዘናል እና እየሳቅን እንገባለን ሰላምታውን መልሰንለት።
ለምን ይስቃሉ?
እንዴ ማለት ይሄን ያህል ምን እሱ ጀነራሎች ናቸው በእነሱ እንትን የሚያደርጉት አይደል? ኮከብ ምናምን።
ኮከብ ያለው።
እሱ ጀነራል እንመስለዋለን እያለን እንስቃለን።
ኮከብ ያለው ጀነራል ነው።
አዎ፣ እነሱ
ለዛ ነው ሰላምታ ቀጥ ብለው የሚሰጧቸው ወታደሮቹ።
አዎ፣
ጃፓኖቹስ እንዴት ናቸው ከኮሪያኖቹ ጋር ስታይ?
በጣም ጥሩዎች ናቸው። በጣም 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 ጃፓኖችም ኮሪያኖችም በጣም የተባረኩ ሰዎች ናቸው። እንዴት ኢትዮጵያኖችን እኮ እንደሚወዱ ማመን አትችይም። በጣም ልክ እንደ እግዚአብሔር ነው የሚያምኑ። እዛ ሆስፒታል ኮሪያ ሳይሆን ጃፓን ሆነን የጀነራል ክለርክ የሚባል የአሜሪካን ጀነራል፣ ትልቅ የታወቀ ጀነራል ነው። እሷ መጥታ ከኛ ጋራ ፎቶግራፍ ሁሉ ተነስታለች።
1945 እንግዲህ ዛሬ 68 ዓመት ሆኖታል ኮሪያ ከዘመታችሁና እድሜው ስንት ነበረ ሲዘምቱ ወደዛ እርስዎ?
አዎ፣ 23 አመቴ።
Nursing ጨርሰው
አዎ፣ ከ2 ወር በኋላ ነው።
ስትመለሱ በቀጥታ በመርከብ እንደገና 21 ቀን ተጓዛችሁ?
በአይሮፕላን ነው የመጣ። እኛ ብቻ ጅቡቲ ድረስ ነው እኮ በአይሮፕላን የመጣ ነው። ከዛ በኋላ ግን ከወታደሩ ጋራ በእንትን መጣ፣ በባቡር መጣ።
በባቡር መጣችሁ። በአውሮፕላን መሳፈርስ በወቅቱ የመጀመሪያ ጊዜ ነው የሚሆነው። እንዴት ነበረ? ወይስ ከዚህ በፊት ሄደው ነበር እርስዎ በአውሮፕላን?
የለም፣ በአይሮፕላን ሄጄ አላውቅም።
ወዲያው ገባችሁ ከጅቡቲ።
ከጅቡቲ ድሬዳዋ።
ማን ተቀበላችሁ አዲስ አበባ ስትደርሱ?
ሁሉም ጀነራሎቹም ራስ መስፍን ሰላም አሉን፣ እንኳን ደህና መጣችሁ አሉን። ትንሽ ንግግር አረጉልን። በቃ።
ስሄድ አያቴ በጣም ፈርተው ነበር ብለውኛል እና ሲያገኙት ምን አሉ?
ሲሄዳ ደስ አላቸው፣ በጣም ደስ አላቸው።
ደስ አላቸው። ያው ዘምታ መጣች ልጄ ያሉ።
አዎ አዎ፣ ደስ አላቸው።
ቤተሰብ እንዴት ነበር አጠቃላይ አቀባበሉ?
እሺ፣ ያው እንደተለመደው ምግብ ምናምን ተሰርቶ ምን ብሎ ነው።
እንደምትመጡ ይታወቅ ነበር፣ ተነግሯቸዋል።
አዎ አዎ፣ ያውቃሉ።
አንድ አመት ከ2 ወር ነው ከ3 ወር እዛ በቆያችሁበት ጊዜ ከቤተሰብ ጋር በምን ትገናኛላችሁ? በቴሌግራም ነው?
No፣ በእንትን ነው፣ በፖስታ።
በምን? በፖስታ
ፖስታ ደግሞ ወዲያው ነው የሚደርሰው።
ትጻጻፋላችሁ ያላችሁበት?
አዎ፣ እንደሱ ነው። ይሄን ያህል እነሱም አስበው እዛ መስሪያ ቤት ድረስ ሄደው እናግኛት ምናምን አይሉም።
የጦርነቱን የነበረውን ነገር በተለይ በሕክምናው አካባቢ ያለውን ነገር በየቀኑ ይጽፉ ነበር ማስታወሻ እርስዎ?
እንደውም አንጽፍም።
ለቤተሰቦቹ ሲጽፉ ምን ብለው ይጽፋሉ የነበረውን ነገር?
እንደዚሁ አይ ዝም ብለን የግል ጉዳያችንን ነው እንጂ ስለ አዎ ለጦርነቱ አንጽፍም።
ደህና ናችሁ፣ ደህና ናችሁ። የኢትዮጵያ ዘማቾች በተለይ ቃኘው ሻለቃ የሚባለው ሌላ ስሞች ነበሩት ይባላል። አትንኩትና አሸንፍ፣ እሱን ያስታውሳሉ?
አላውቅም አላውቅም።
አያውቁም እርስዎ?
እሱን።
በኢትዮጵያ መንግስት ምንም አልሰጧችሁም ሽልማት እዚህ ከመጣችሁ በኋላ? ኒሻን
ሊሻን ተሰጥቶናል። የኮሪያ መንግስትም ሰጥቶናል።
የኮሪያ የቃኘው ሻለቃ።
የ United Nation ም አግኝተናል። የኢትዮጵያ መንግስትም አግኝተናል።
ይሄ ማን የሸለመውት?
ጃንሆይ።
የኢትዮጵያ ሽልማት ነው ይሄ።
አዎ፣ ይሄ የኢትዮጵያ፣ ይሄ የቀዳማዊ ኃይለ ሥላሴ ነው። ይሄ የ United Nation ነው። ይሄም የቀዳማዊ ኃይለ ሥላሴ የክብር ኒሻን የሚሉ ነው። ይሄ ደግሞ የክብር ኮከብ የሚሉት ነው። ይሄ የራሳቸው ነው።
ሁሉም ተሰብስቦ እዚህ ላይ አለ።
አዎ አለ።
በተለየ ሁኔታ የማየው ሽልማቴ ነው ያሉኝ እሱ
ይሄን እንደዚህ አንገት ላይ የሚደረግ።
አንገት ላይ እስኪ አድርጉት።
አይ በዚህ ላይ ኒሻን ሰው ያደርጋል።
ይሄ ምንድን ነው? ይሄኛው ኒሻን
ፍሎረንስ ይቻት።
ይሄ የነርስነት የተሸለሙት ነው።
እሷ
ይሄ እነዚህ ሽልማቶች እንግዲህ በተለየ ሁኔታ ለሁላችሁም ተሸለማችሁ። እርስዎና ሲስተር አስቴር ግን የነርስነት ተጨማሪ ፍሎረንስ የምትባለው ሜዳሊያ ተሸለማችሁ።
እኔና ሲስተር አስቴር። አዎ አዎ፣ ልክ ነው።
በጣም ውብ ነው፣ ደስ ይላል። ታሪክ በዚህ አይነት ሁኔታ ተቀምጦ ኢትዮጵያ መጣችሁ። ቅድም እያነሳን ነበረ። እነዚህ ሜዳሊያዎቹን የሰጣችሁ ያበረከተላችሁ ማን ነበረ? የኢትዮጵያ መንግስት እዚህ ጋር ያየነው ማን ነበሩ በወቅቱ የሸለሟችሁ?
የኢትዮጵያ መንግስት ነው ይሄን የሰጠን። እንጃ ትዝ አይለኝም።
አያስታውሷቸውም?
ጊዜው ረዘመና ከባድ
አዎ፣ 68 ዓመት ቀላል አይደለም፣ ረዥም ነው።
እኮ። እና ምልሽ ያው ሹማምንቶቹ ናቸው የሰጡን።
ከኮሪያ እንደተመለሳችሁ ስራ ጀመሩ? የት ሄዱ?
አዎ፣ ክብር ዘበኛ ሆስፒታል።
እዛ ማገልገል ጀመሩ በነርስነት?
አዎ፣ ወታደሮች አሉ፣ የወታደር ቤተሰብ አለ። እንደሱ ነበር።
ወደ ልጅነት መንደር እንመለስ።
እሺ፣ ትዝ ካለኝ እነግርሻለሁ።
የሚያስታውሱትን ያጫውቱኛል። አዲስ አበባ ነው የተወለዱት?
አዎ።
የት አካባቢ?
ፖሬስን ታውቂዋለሽ?
ፖለሪየስ ሜክሲኮ አካባቢ፣ እዛ አካባቢ ነው የተወለዱት።
እዛ አካባቢ። አዎ አዎ።
ከዛ ተነስተው ነው እቴጌ መነን ትምህርት ቤት የሚሄዱት የነበረው?
አዎ።
በምን ትጓጓዙ ነበረ?
አለ መኪና።
ሰርቪስ አለ?
ሰርቪስ የለም።
የቤተሰብ
የአያቴ መኪና አለ፣ እሳቸው ያመላልሱናል። ሾፈር አለ፣ እንመላለሳለን። መመላለስ ሳይሆን አዳሪዎች እኮ ነን። አዳሪ ትምህርት ቤት ነው። በወር አንድ ጊዜ ቤታችን እንለቀቃለን እና አርብ ማታ ተለቀን እሁድ እንገባለን ተመልሰን።
ስለ ቤተሰቦቹ ስለ ወላጆቹ እናውራ። ማን ይባላሉ? እናቶት?
እናቴ አልማዝ ያግሉ ትባላለች። አባቴ ከበደ ዘውገ ይባላል። ዘውገ እኚህ ናቸው ያየሻቸው። በቃ ሁለቱም የፈረንሳይ ተማሪዎች ናቸው። እና እሳቸው የተማሩ ስለሆኑ ልጆቻቸውን ሁሉ ያስተምራሉ ነው የሰማሁት። እንግዲህ እኔ አላቅም።
ነጋድራስ ዘውገ።
አዎ፣ ምልሽ ቤተ ሰራተኞቻቸውንም ልጆቻቸውን የሰራተኞቹን ልጆች ያስተምሩ ነበር አሉ።
ትምህርት መማር ትምህርት ቤት መማር አለበት ልጅ ይላሉ።
ተማሪ ቤት እየላኩ። አዎ፣ እሳቸው እንደዚህ ስለሆኑ ምልሽ ትምህርት ዋጋ እንዳለው ያውቃሉ ማለት ነው።
ነጋድራስ ዘውገ በተደጋጋሚ አንስተውልኛል እና ማን ናቸው? እስኪ አያቶት ስለሳቸው ያውሩኝ። ምን ነበር ስራቸው? የት ነው የተማሩት?
እሳቸው ምልሽ law ነው፣ ህግ ነው ያጠኑት። ማነው ፈረንሳይ ሀገር። ከዛ መጥተው እዚህ አጼ ምኒልክ ጋር ይሰሩ ነበረ። እና በዛ ምክንያት አጼ ምኒልክ እነኚህ የውጭ ፈረንሳዮች ምናምኖች ሲመጡ በቋንቋ ይረዳሉ፣ በአንዳንድ ነገር ደግሞ ይረዳሉ። ደግሞ የጣሊያን ጦርነት መጀመሪያ ጣሊያን የመጣ ጊዜ የአድዋ ለሱ መሳሪያ ከፈረንሳይ ሀገር መጀመሪያ ፉጂግራ የተባለውን ያመጡ እሳቸው ናቸው አሉ።
የአድዋ ጊዜ
እንግዲህ
ጦርነቱ ላይ ተሳትፈዋል።
እንጃ እንግዲህ ይሳተፉ አይሳተፉ አላውቅም።
በአርበኝነት አላወቁም።
ምልሽ የሰማሁትን ነው እኔ።
ለጦርነቱ የሚረዳ መሳሪያን ከፈረንሳይ ወደዚህ
ፉጂግራ የሚባለው መጀመሪያ ያመጡ የኛ
እሳቸው የፈረንሳይ ተማሪ ነበሩ።
እዛ ብዙ አመት ተምረዋል። አሁን ፈረንሳይ ሀገር አለ አንድ ትልቅ እንትን እንደሰማሁት መታሰቢያ የሆነ እዛ ውስጥ አላሉ ታሪካቸው።
ተማሪዎች እዛ የተማሩ ተማሪዎች ማስታወሻ ኢትዮጵያን ተማሪዎች መታሰቢያ ያላቸው እዛ።
አዎ አዎ አዎ፣ እዛ አዎ።
ስንት ነበራችሁ ለቤተሰቦቹ?
እህቴ አንድ ነበረች፣ ወንድሜም አንድ ነበረ። እሱ በመኪና አደጋ ሞተ። እህቴ አሁንም አሜሪካን ሀገር አለች። የአቶ አያሌው ማንደፍሮ የአሜሪካን ሀገር አምባሳደር ነበር። ከእንትኑ በፊት ምልሽ በጃንሆይ ጊዜ የአምባሳደር ሆኖ ተሾሞ የሄደ ነበረ እዛ አሜሪካን ሀገር።
የአሜሪካን ሀገሩ የኢትዮጵያ ተወካይ ሆነው አምባሳደር ሆነው እዛ ነበሩ።
አዎ አዎ፣ እዛ ነበረ።
ታላቆት ናቸው?
No፣ የሶስት ጊዜ ታናሽ፣ አንድ ልጅ መካከላችን ነበረ።
ታናሽ።
ሶስት እኔ ነኝ የመጀመሪያ ልጅ ለእናትና ለአባት።
ብርቅነሽ የተባሉትም ለዛ ነው።
ብርቅነሽ የተባልኩት የአያቴ እናት ወይዘሮ ብርቅነሽ ይባላሉ። በሳቸው ስም ነው የተጠራሁት።
ክቡራትና ክቡራን ተመልካቾቻችን የድሮና ዘንድሮ ፕሮግራማችን አላበቃም። ከአፍታ ቆይታ በኋላ ይመለሳል። ሴት ተማሪዎች ወደ ትምህርት ቤት መምጣት ሲጀምሩ በተለይ እቴጌ መነን ትምህርት ቤት ተቋቋመ። እንደ ተቋቋመ ነው የገባችሁት እናንተ ወይስ ከእናንተ በፊት ሌሎች ተማሪዎች ነበሩ?
እንዴ ብዙ ተማሪ ነበረ።
እነማንን ያስታውሳሉ? ከእርስዎ ክፍል ተማሪዎች እንደው ያሉ ታሪካቸው የሚታወስ?
ከተማሪ አልቀዋል እኮ የሉ። ወይዘሮ አስቴር ወይዘሮ ነች። ባለቤቷ የ Air Force ጀኔራል አሰፋ እሳቸው ናቸው ባሏ። እሷ አሁን አለች።
ሲስተር ሙሉመቤት ነበረች፣ ሞታለች። አለማሽ እምባዬ የምትባል የጀነራል ኃይሌ ባይከዳኝ ባለቤት ነበረች፣ እሷም ሞታለች። እኔ በቃ አራት አራት ነን ከአንድ ክፍል ምንተኛ። አዎ
Dorm አብራችሁ የምታድሩ ምን አይነት ትምህርት ነበር?
አዎ።
እነማን ነበር የሚያስተምሯችሁ? ኢትዮጵያውያን አስተማሪዎች ነበሩ በወቅቱ?
ኢትዮጵያን አስተማሪዎች ፈትልና ይሄ ወስፌ ምንድን ነው የአክርማ በቃ እሱም ብቻ ነው እንጂ አማርኛ ደግሞ የሚያስተምሩ ናቸው እንጂ የቀሩት በሙሉ ስዊድኖች ናቸው።
ስፌት፣
ያን ጊዜ ስዊድኖች ናቸው። መጀመሪያ አሜሪካኖች ነበሩ። በኋላ ለምን እነሱ ሄደው ስዊድኖች እንደመጡ አላውቅም። አማርኛ እንዳትናገር ያደርጉሻል። ለምን? ቋንቋውን እንድንለምድ እንግሊዘኛ እንድናቅ እንደሱ ያደርጉ ነበር። በጣም በጣም ጥሩ ነበረ ትምህርቱ።
እጅ ስራም ትማራላችሁ፣ ሙዚቃ ትማራላችሁ።
ሙዚቃ፣ ፒያኖ ማነው ፒያኖ፣ ቫዮሊን፣ ከሙዚቃ መዝሙር መዘመር፣ የኢትዮጵያ መዝሙር የሀገራችን እንዘምራለን፣ የውጭም እንዘምራለን። በቃ
ያስታውሱታል የኢትዮጵያ ሕዝብ መዝሙርን በወቅቱ ትምህርት ቤት ተዘምሩት የነበረውን?
ኢትዮጵያ በጃንሆይ ጊዜ የነበረ ነው እኮ።
እስኪ ምንድን ነው እኛ እናውቀው
አሃ ወይ ጉድ! ኢትዮጵያ ሆይ ምራት ያማርሽ ነሽ፣ የታላቁ ንጉሥ የጃንሆይ ሀገር ነሽ ነው እኮ የምንለው።
የምትሉት ተሰልፋችሁ ትላላችሁ።
አዎ አዎ።
ሙሉን ያስታውሱታል? እንደው ትውልድ እንዲያስታውሰው አያስታውሱትም?
አላስታውስም። ብዘምር ኖሮ አስታውሰዋለሁ።
እየዘመሩ ቢሉልኝስ?
አይ እሱን አልችልም፣ እሱን አልችልም።
ሰልፍ ላይ ርዕሰ መምህራችሁ ወይዘሮ ስንዱ ገብሩ በጣም የታወቁ አርበኛም ናቸው፣ ዳይሬክተርም ናቸው።
እሳቸው እኮ ዳይሬክተር ናቸው።
ርዕሰ መምህር እንዴት አይነት ሴት ነበሩ ወይዘሮ ስንዱ?
በጣም ጥሩ ሰው ደግሞ እንደዚሁ እንደው ዝርክርክ አይደሉም። ንግግራቸው የተቆጠበ ነው። ዲሲፕሊን ያላቸው ሴት ናቸው። Really የአስተዳደር ችሎታ ያላቸው፣ እንግሊዘኛ፣ ፈረንሳይኛ፣ ጀርመንኛ፣ ስዊስ ነው ደግሞ መሰለኝ ይሄን ሁሉ ቋንቋ ይናገራሉ። እና ብዙ ጊዜ የኖሩት ውጭ ነው። ከዛ በኋላ ነው ይመስለኛል የመጡት። እሳቸው እንደነገሩን ነው እኛ የምናውቀው።
ለሁለተኛ ጊዜ ጣሊያን ኢትዮጵያን በወረረች ጊዜ ዘምተው ነው የነበረ። ለዘማቾች ደጀን በመሆን ትልቅ ኃላፊነት እሳቸው ከነ ልዕልት ፀሐይ ጋር በመሆን ትልቅ ትልቅ ኃላፊነት ያላቸው ናቸው።
ለእሳቸው አዎ ይላቸዋል። አዎ ስራ የሰሩ ናቸው።
አዎ።
ንጹህ አገራቸውን ደግሞ እንደ ራሳቸው የሚወዱ፣ ለእኛም እንኳን ሰጥተውን ነው የሄዱት። እውነት በጣም በጣም ኢትዮጵያን የሚወዱ፣ ሁልጊዜ ሁልጊዜ መዝሙሩም ሆነ ምኑም ሆነ ስለ ኢትዮጵያ ነው።
የእቴጌ መነን ተማሪዎች አለባበሳችሁ፣ የደንብ ልብሳችሁ፣ ቁመታችሁ፣ ሰውነታችሁ በጣም የሚነገር የምታምሩ ነበረ ይባላል እና ልብሳችሁ የት ነበር የሚዘጋጀው?
አዎ አዎ ከእንግሊዝ ሀገር ነው የሚመጣልን የነበረው።
ተሰፍቶ ይመጣላቸዋል።
አዎ ትንሽ ነና ውድ አይደለም ደግሞ ያን ጊዜ አይደል? ትንሽ ስለሆነ ይመጣል።
ማን ነው የሚተኩሰው የሚያጥበው?
አሉን የሚያጥቡም አሉ የሚተኩሱም አሉ እንጂ እኛማ ምኑን እንችለዋለን።
እዛው ትምህርት ቤት ነው የሚታጠበው? ለአራት ነው አንድ dorm ውስጥ የምትኖሩት እና ጽዳት በተራ ነው።
አዎ አዎ
እንዴት ነበር ቆይታችሁ ትምህርት ቤት ውስጥ?
አሉ ጽዳት የሚሰሩ።
እናንተ አታጸዱም ክፍላችሁንም
አናሰራም። አልጋችንን ብቻ ነው የምናጠበው።
የምታነጥፉት?
ዩኒፎርማችን አለ መቀመጫ፣ በየስማችን ሁሉ የሚቀመጥ ቦታ አለ፣ ይሰጡናል። ወይዘሮ ዋትዮ ይባሉ ነበረ። ይሄንን እንትን የአጠባ ክፍል የጽዳት ክፍል ኃላፊ ኦሮሞ ናቸው መስለኝ ዋትያ እንጃ እንግዲህ።
እንዴት ነበር አመጋገባችሁ? ምንድን ነበር የምታደርጉት ከመመገባችሁ በፊት?
ከገባን በኋላ ቆመን አሉ ሞግዚታችን፣ እሳቸው ይጸልዩልናል። ቆመን ጸልየን ተመልሰን ቁጭ ብለን እንበላለን።
ምግብ ስትበሉ የተለየ ነገር እንደው በጋራ ማውራት የተለያዩ ነገሮች ማድረግ ይፈቀድ ነበረ?
መብል ቤት አይፈቀድም። አይ ምግባችን ጥሩ ነው ምግባችን።
ምግባችሁ በወቅቱ የሚቀርብላችሁ በፕሮግራም ነበር?
አዎ በፕሮግራም ነው። በሳምንት አንድ ቀን እንጀራ እንበላለን። ሌላ ጊዜ ዳቦ ነው። ጠዋት ቁርሳችን ዳቦ በእንቁላል ነው ሁልጊዜ እና በሳምንት አንድ ቀን የሀበሻ ምግብ እንበላለን።
የተለየ የሚያስታውሱት ትምህርት ቤት ውስጥ ከጓደኞቹ ጋር ጨዋታዎች ምን ይወዱ ነበር? ለምሳሌ አሁን ሙዚቃ የሚወድ አለ፣ ስፖርት የሚወድ ተማሪ አለ። እርስዎ ምን ላይ ነበሩ?
እኔ የምወደው ብዙ ነገር ነበር።
እስኪ ንገሩን።
ቫዮሊን ከሙዚቃ ቫዮሊን ጣቴ አጭር ስለሆነ ቫዮሊን ነው እንጂ ፒያኖ እንትን አይደለም።
ይጫወቱ ነበር?
መዝሙር እወዳለሁ። ቲያትሩን እወዳለሁ። መዝሙር የኤርትራ መዝሙር በጣም ደስ ይለኛል። ደግሞ ትግርኛ አይደለም በአማርኛ ነው።
ትግርኛ ዘፈኖች በአማርኛ ነበር?
አየሽ ኤርትራ ያን ጊዜ ተገንጥላለች አይደል? ስለዚህ መሀከል ውሃ ለውሃው ፋንታ ሰፊ እንትን ጨርቅ ሰማያዊ ይደረግና የጀነራል መብራቱ ሚስት አርያም ገብረ ኢየሱስ ትባላለች። እሷ አስመራ ነች፣ እኛ ደግሞ ኢትዮጵያ ነን። አትመጭም ወይ ከእናት ሀገርሽ ከወገኖችሽ እንላታለን። እሷ ኤርትራ ደግሞ እመጣለሁ እናቴን አያለሁ እኔም ናፍቄያለሁ ትላለች። በግጥም ነበር እንትን የምንለው።
ኤርትራ ተገንጥላ ሳይሆን በራስ ገዝነት ከጣሊያን ጦርነት በኋላ እንድትቆይ በተደረገበት ጊዜ ገና ባልተዋሃደች ጊዜ
አዎ እንደሱ ነገር ነው። ትገንጠል አትገንጠል ያን ጊዜ
ገና ከዛ አሁን የተገነጠለችው በ1984 ዓመተ ምህረት ነው።
አዎ
እና ሲስተር ብርቅነሽ ምናልባት ሌላው እቴጌ መነን ትምህርት ቤት የሚገቡ የባላባት ልጆች ናቸው በወቅቱ ይባል ነበር። እውነት ነው ይሄ ወይስ ሌሎችም ተማሪዎች ነበሩ የሚያስታውሷቸው?
እኔ እንጃ ነገሩ እኔ እንጃ የባላባት ልጅ ይሁን ምን ይሁን አላውቅም። እኔ ራሴ ግን ብዙዎቻችን ተፈቅዶልን ነው ከቤተ መንግስት እንትን የምንለው።
ገባችሁት
አዎ ግን ጃንሆይ በሄዱ ቁጥር የትም ክፍለ ሀገር ይሄዳሉ አይደል? ብዙ ጊዜ በሄዱ ቁጥር የኔ ቢጤ ያሉ አይደለ ድሆች፣ እነሱን ሰብስበው ይዘው ያመጣሉ። እና በብዛት አሉ፣ በብዛት የሚገርም ነው። እና እኛ ጋርና መነንና ደግሞ እዚህ ይባላል ከመነን ትምህርት ቤት አንድ ሌላ አለ ወደ ላይ ወደ ቀጨኔ መድኃኔዓለም አጠገብ እዛ አንድ ትምህርት ቤት ነበረ። ሁለቱ ጋር አምጥተው ይጨምራሉ።
እንጂ ተለይቶ የባላባት ልጅ ተብሎ አይገባም ነበር ትምህርት ቤት።
አይ አልሰማሁም ይሄንን።
ኢትዮጵያ ለመጎብኘት ወይም ደግሞ ለስራ የሚመጣ መሪ የተለየ ኃላፊነት ከውጭ ሲመጣ የእቴጌ መነን ተማሪዎች የደንብ ልብሳችሁን ለብሳችሁ ወይም ደግሞ የባህል ልብስ ለብሳችሁ ቦሌ ሄዳችሁ እንግዳ ትቀበሉ ነበር፣ አበባ ትሰጡ ነበር ይባላል። እና
አበባ እንሰጣለን። የምንለብሰው ዩኒፎርም ዳር ነው።
የሚያስታውሱት መሪ የተቀበሉት አለ ጃንሆይ ጋር?
ጃንሆይ ጋር ለልደት ሌሊት ሄደን ቤተ መንግስት እንዘምራለን። እሳቸውም ደስ ብሏቸው ወጥተው ስቀው፣ አዎ ሐምሌ 16 እንደሱ እናደርጋለን።
ምን ትሸለማላችሁ ከዘመራችሁ በኋላ?
ምን ለገና ነው የሚሸልሙን እንጂ ያን ጊዜ አይሸልሙንም። ለገና ሄደን እንኳን አደረሶት እንላለን። ትልልቅ ብርቱካን እሱንና እንደ ኬክ ያለ ፓናቶኒ እንደሱ ያለ ውስጡ ኬክ ሳይሆን እንትን እንደ ኬክ ሆኖ ትልቅ አለ አይደለ እንደ ዳቦ የሚቆረስ።
ዘቢብ ምናምን ያለው ጣፋጭ ነገር
አዎ እሱን ይሰጡናል። በቃ እንመጣለን። ብርቱካንና እሱን ሌላ ምን ነበር እንጃ ትዝ ይሄውኑ ነው የምንወስደው። አቤት እንዴት ደስ ይለናል መሰለሽ።
እዛ ለመሄድ
ማታ በቃ እዛ ለመሄድ መከራችንን ስናይ ነው የምንውለው።
እዛም ስትሄዱ ለገናም የትምህርት ቤት ደንብ ልብሳችሁን ለብሳችሁ ነበር የምትሄዱት?
አዎ
የደንብ ልብስ ነው የሚለበሰው።
የደንብ ልብሳችን እሱን ነው ለብሰን አንለብስም።
የባህል ልብስ አትለብሱም።
እሱን ማንም አይለብስም። እሱን ደግሞ ተማሪ ቤትም ይመጣሉ ስንበላ መጥተው ምግባችንን አይተው አነጋግረውን አንቺ ለወደፊት ምን ትሆኛለሽ ምናምን ምን ትወጃለሽ መሆን ብለው አነጋግረውን ይሄዳሉ።
ይመጣሉ።
ተፈሪ መኮንንም ይሄዳሉ። እንጃ ምኒልክ አላውቅም።
ከዛ ከመነን ወደ nursing school ሄዳችሁ
አዎ ከመነን nursing school ነው እኛ።
እቴጌ መነንስ እናንተ ጋር ይመጣሉ?
አዎ ይመጣሉ።
እንደውም እጅ ስራ ምናምን ያስተምራሉ አንዳንዴ ይላሉ። አንድ ያስተማሯቸው ተማሪዎች አሉ። ስፌት፣ ጥልፍ ያሳያሉ አሉ እሳቸው መጥተው።
አዎ እንትን እንደነገርኩሽ ስፌት፣ ጥጥ እሱን እሱን እንማራለን።
ጥጥ፣ ፈትል። ወደ ትዳሩ እንምጣና እርስዎም ባለቤቶትም የቃኘው ሻለቃ ዘማች በመሆን ወደ ኮሪያ አቅንታችሁ ነበር እና ትውውቃችሁ የሚጀምረው እንደው ትዳሩም መሰረት የጣለው ኮሪያ ነው።
ኮሪያ አይደለም።
እሺ።
ተማሪ ቤት የእሱ እህት ነበረች የምትማር ከኛ ጋራ፣ አረጋሽ ትባላለች። እሷ በጣም ጓደኛዬ ወዳጄ ነበረች እና በእሷ ነው የተገናኘነው።
አረጋሽ ገመዳ፣ ደስታ ገመዳ።
አረጋሽ ገመዳ፣ ደስታ ገመዳ እህቱ ነች።
እሺ፣ ታናሽ ናቸው እሳቸው የእርስዎ ጓደኛ።
አረጋሽ አዎ የእሱ ታናሽ ነች።
እህታቸውን ለማየት ለማግኘት ሲመጡ ነው ከጀነራል ጋር የተዋወቃችሁት
አዎ እዛ ነው የተዋወቅነው እንጂ በቃ
እንጂ ከዛ በፊት ምንም ነገር ሀሳቡ አልነበረም። ኮሪያም ስትሄዱ ምንም አልነበረም ሀሳብ።
አልነበረም። ኮሪያ ስንሄድ ተዋውቀናል፣ ግን አብረን አልሄድንም።
ተዋውቃችኋል። የትዳር ሀሳብ ነበራችሁ? በዛ ደረጃ አውርታችሁ ነበር ከጀነራል ደስታ ጋር?
እሱ ይፈልግ ነበር እንድንጋባ እና በኋላ ከኮሪያ ስመጣ ተጋባን።
ፍቃድ ማን ጠየቀ? ቤተሰብ ጋር ሽማግሌ ማን ተላከ? እኔ የሰማሁትኝ ጀነራል ደስታን ለማግባት ሲፈልጉ አያቶት ይዘውት ሄደው ነበር። ወደ
አውቄ ነበር እሱን የተውኩት።
እሱን ነው የፈለግኩትኝ። ወደ ቀዳማዊ ኃይለ ሥላሴ ሄዳችሁ
አዎ ሊያሰናብቱኝ ገባን። አዎ እሳቸው ሁልጊዜ ቤተ መንግስት እጅ ይነሳሉ፣ ምን ይላሉ አያቴ፣ እና እንግዲህ ያውቋቸዋል። ስለዚህ ነይ ጃንሆይ ጋር ልውሰድሽና ተሰናበች ብለው ይዘውኝ ሄዱ። እና ስሰናበታቸው እሳቸው ማንን ነው የምታገቢው አሉኝ። ሻምበል፣ ያን ጊዜ ሻምበል ደስታ ገመዳን ነው፣ የክብር ዘበኛ ነው ወይ አሉኝ። አዎን ማለፊያ ነው አሉ። ለምን ወታደር ይወዳሉ እሳቸው።
ከዛ ተመርቀው ወጡ።
አዎ
ለጋብቻ ስጦታ ማስታወሻ ሊሰጡት እንግዲህ ምን ሰጡት?
ሰጡን። ብር ነው የሰጡኝ።
ብር ተሰጡት።
አዎ 500 ብር ሰጡኝ። ያን ጊዜ 500 ብር ትልቅ ነው።
ብዙ ብር ነው።
አዎ ለአያቴ ደግሞ መደገሻ ብለው እንጃ ስንት እንደነበረ ትዝ አይለኝም ሰጧቸው።
የት ነበር ጋብቻ ስነ ስርዓቱ የነበረው? ሰርጉ
ሰርግ እዛው እኛ ግቢ
ቤታ መኖሪያችሁ ወላጆች
መኖሪያችን ፖሬስ ሁሉ እኮ የነጋድራስ ዘውገ ነው የእሳቸው። ታች አሳ ቤት አለ አይደል? አሳ የሚሸጠው እሱ ድረስ የኛ ነበረ።
አለው አርባ ምንጭ እናንተና
እና እምልሽ ያን ጊዜ ያን መንግስቱ ሲገባ ነው የወሰደው ሁሉንም።
ተወረሰ። የነጋድራስ ዘውገ ነበረ።
አዎ የእሳቸው ግቢ እሱ ነው።
በጣም ትልቅ አካባቢ ነው። በጣም እዛ ሆነ ድግሱ፣ ሰርጉ እዛ ሆነ።
አዎ ትልቅ ነበረ። እዛ ነበረ ሰርጌ። አዎ
ቤተሰብ ወላጆቹ ፈቀዱ ላገባ ነው ሲሉ?
እናቴና አባቴ አልነበሩም፣ ሞተዋል። አያቴ ናቸው። እነሱን አላቃቸውም፣ አባቴንም እናቴንም አያቴ ናቸው ያሳደጉኝ እኔ።
በጊዜ ነው የሞቱት።
እና እዛ ነው ተደግሶ የተጋባ ነው። እኔ ካቶሊክ ነኝ። በካቶሊክ ደንብ ቤተክርስቲያን ሄደን ነው የተጋባ ነው።
ስንት ልጆች አፈራችሁ ከጀነራል ደስታ ጋር?
እኛ አራት፣ አንድ ሴት ሶስት ወንድ ነው። የልጅ ልጆች አራት አሉ።
የልጅ ልጆች አራት።
አምስት እንደውም አምስት አሉ።
ጀነራል ደስታ የተለያየ አካባቢ አገር በመምራት የተለያየ ኃላፊነት በመውሰድ በደንብ የሚታወቁ ሰው ናቸው።
እና ጀነራል ደስታ ያልዘመተበት እንትን የኢትዮጵያ መንግስት ያዘመተው ዘመቻ ውስጥ ሁሉ ተሳትፏል። ምንድነው ሱማሌ፣ የሱማሌ ኦጋዴን ጦርነት፣ የኮሪያ፣ የኮንጎ አንድ ሶስት አራት ቦታ ዘምቷል። በኢትዮጵያ መንግስት እንትን። ከዛ በኋላ ደግሞ
አገር አስተዳዳሪ በመሆን
በሀገር አስተዳዳሪ ሆነ። ድሬዳዋ ምክትል አስተዳዳሪ ነበር። ድሬዳዋን፣ ሀረርን ሳይሆን ድሬዳዋን። ከዛ ሲዳሞ ሄደ። ከዛ ይሄ ምንድነው በናዝሬት በኩል ያለው ሲዳሞ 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 ከዛ ነው ጡረታ የወጣ።
ሲዳሞ ጀነራል እና እርስዎ አብሯቸው በሚሄዱበት ቦታ ሁሉ ሀገር አስተዳዳሪነት ይሄዱ ነበር።
አልሄድም፣ no፣ ድሬዳዋ ብቻ ነው የሄድኩት። ምክንያቱም አንደኛ ትምህርት ቤት ለልጆቹ፣ ለእኔም ደግሞ ስራ፣ ድሬዳዋ ሁሉም ነገር ስላለ ሄድን። ሌላ ቦታ ግን ያን ጊዜ ምቹ አልነበረም ለልጆች፣ ቀረ።
ከኮሪያ እንደተመለሳችሁ ወዲያውኑ የተጋባችሁት? ስንት አመት በትዳር ቆያችሁ? በስንት ጊዜ ተጋባችሁ ከኮሪያ መልስ?
በአመቴ።
እንዴት ነበረ? እንግዲህ 64 አመት በትዳር በጣም ረዥም ጊዜ ነው።
ብዙ ጊዜ እሱ ውጭ ስለሚሄድ በትዕዛዝ እኔ ነኝ ልጆቼን ያሳደግኩት ከድሬዳዋ ጀምሮ። ድሬዳዋ ሲሄድ ብቻ ነው እሱ ከእኛ ጋራ የሄደው፣ ከእሱ ጋራ የሄድነው እንጂ የቀረውን ጊዜ እኔ ነኝ ልጆቼን ያስተማርኩ፣ ምንም ያሳደግኳቸው። እንደውም አንድ ቀን አንዱ ልጅ፣ ሶስተኛ ልጃችን ተቆጣው፣ መጥቶ ለእረፍት መጥቶ ተው ብሎ እንጂ አንድ ነገር አጠፋ። አንተ አትሄድም ቤትህ፣ እኛ ጋር ምን ታደርጋለህ አለው።
አዎ አያውቋቸውም።
እስከዚህ ድረስ ነው። አዎ።
64 አመት በትዳር መሄድ፣ በትዳር አብሮ መኖር በጣም ረዥም ነው፣ ሰፊ ነው። እንዴት ነበረ ትዳራችሁ? ምን አይነት ባል ነበሩ?
ጥሩ ነበር ነው እኛ የምንኖረው፣ በጣም ደስ ብሎን የምንኖር ሰዎች ነበር። እና እምልሽ በትዳር ስንኖር ያው እንደነገርኩሽ ጀነራል ደስታ ብዙ ቦታ ይሄዳል። ከዛ ሲመለስ በቃ እምልሽ አንዴ ደብረ ዘይት እንሄዳለን፣ አንዴ ልጆቹን ይዘን፣ እኛ ደስ ብሎን የኖርን ሰዎች ነን። ምንም ምንም እንደው ክፉ ነገር ሳይደርስብን እግዚአብሔር ይመስገን በጣም ጥሩ ኑሮ ነው የኖርነው።
ተቆጪ ነበሩ? ረጋ ያሉ ናቸው?
አይደለም፣ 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 አይደለም።
ምን አይነት ሰው ነበሩ? እስኪ ባህሪያቸውን ይንገሩን።
እምልሽ reasonable የሆነ ሰው ነበረ። እምልሽ የማይሆን ነገር ሲሆን እርግጥ እንትን ይላል እንጂ ተቆጪ አይደለም። በተፈጥሮ ዝም ብሎ ነገሩን የሚያጤን ሰው ነበረ እንጂ ዝም ብሎ የሚቆጣ ምንም የሚል ሰው።
እንደው የአጋጣሚ ሰው አብሮ ሲኖር እግርም ከእግር ይጋጫል ይባላል እና እንደዚህ አይነት ነገሮች ሲያጋጥሟችሁ በምን ነበር የምታልፉት?
ምንም እኛ ምንም የሚያጋጥመን ነገር የለም። ምንም ምንም ደስ ብሎ፣ አንደኛ እምልሽ ብዙ ጊዜ ውጭ ነው እሱ፣ እስራኤልም ሄዷል። ለእንትን መጀመሪያ ፓራሹት የተማረ እሱ ነው በኢትዮጵያ ውስጥ።
ምን ሆነው ሄዱ?
ክብር ዘበኞች ብዙ ነገር ይማሩ ነበረ እና የአየር ወለድ ትምህርት ነው የተማሩት መጀመሪያ ሄዱ።
ክብር ዘበኛ። ትዳር ከመሰረታችሁ በኋላ ነው የሄዱት እዛ እስራኤል።
አዎ አዎ።
ምን ያህል ቆዩ እስራኤል ሀገር? ብዙ ቆዩ?
11 ወር ነው እንደዚህ ነው ያለኝ። እንግዲህ እንጃ።
11።
በዚህ በመንግስቱ ጊዜ እንትኖች ነበሩ፣ EPRP ምንድነው በአማርኛ ኢህአፓ፣ እነሱ ልጆቹን አላስቀምጣሉ።
ኢህአፓ ሊመለመሏቸው
አዎ፣ ስለዚህ እሱን ሸጥንና እዚህ ገዛን።
ጀነራል ደስታ እንግዲህ የዛሬ 4 ወር ሲያልፉም በተለየ ሁኔታ ነው አሸኛኘት የተደረገላቸው በአገር መከላከያም በመንግስትም በኩል
አዎ፣ መከላከያ ሚኒስቴር ነው arrange ያደረጉለት እነሱ ናቸው።
ስርዓቱን
የታየው በእናንተ አዎ በእሳት ነው።
በኢሳት ቴሌቪዥን ታመው ነበር።
አዎ እንዴ ብዙ አመት ብዙ አመት ታሟል። ግን እንደዚህ የሚገድል አይነትም በሽታ አልነበረም። እና እርግጥ አንዳንድ ነገር ነበረው። ህንድ ሀገር ሄዶ ታክሟል። እንጃ እንግዲህ አሜሪካን ሀገርም ሄደን ነበረ ለልጆቹ ጋር፣ እዛም አንዳንድ ነገር አይኑን እንደዚህ አንዳንድ ነገር ታክሟል እንጂ ለሞት የሚያደርስ ነገር አልነበረም። እዚህም ሲያመው 3 ሰዓት ነው 4 ሰዓት ነው ያመመው። ይንቀሳቀስ ነበር፣ በእግሩ ግቢውን ይዞር ነበር። እና ሆስፒታል ይዘነው ሄድን፣ ኮሪያ ሆስፒታል። በቃ ትንሽ ከቆየ በኋላ ሞተ እዛ።
እዛው አረፉ።
አዎ።
የኢትዮጵያ ነርሶች ማህበር የሚባል አለ።
አዎ።
ያውቁታል ማህበሩ?
ማህበሩን አውቀዋለሁ ግን አልገባሁም እዛ ውስጥ፣ ጊዜም አልኖረኝ። እኛ እንትን ካልን በኋላ ነው እነሱ ያቋቋሙት።
ኮሪያ መልስ የሰሩባቸው ሆስፒታሎችን ያስታውሳሉ?
ክብር ዘበኛ ሆስፒታል፣ ቀዳማዊ ኃይለ ሥላሴ ሆስፒታል፣ ጳውሎስ ሆስፒታል በነርስ በሜትረንነት።
በነርስነት
ከዛ በፊት ቀዳማዊ ኃይለ ሥላሴ ሆስፒታል በምክትል ሜትረንነት እሰራ ነበር። ከዛ ጳውሎስ ሆስፒታል ሜትረን ሆኜ ሄድኩ። ከጨርቆስ ክሊኒክ ነው ጡረታ የወጣሁት።
ከዛ በኋላ ጊዜዎትን በምን ያሳልፉ ነበር? ከጡረታ በኋላ ቤቶት?
ቤቴ። አዎ።
ልጆቹም አደጉ።
ልጆቹ ተማሪ ቤት ይሄዳሉ። ከዛ እምልሽ ስለእነሱ ራሱ አንድ ስራ ነው ራሱ ከልጆች ጋር።
አደጉ፣ ትዳር መሰረቱ ወይም ወደ ውጭም ሄዱ።
አዎ አዎ።
በተረፈ ከኢትዮጵያ ውጭ ወጣ ይላሉ አልፎ አልፎ ልጆችዎት ጋር።
እኔ አዎ
የኮሪያ መንግስት የተለያዩ ሀገራት የተለያዩ ሰዎች ለነጻነት ድንበር ተሻግረው ሊረዷቸው ለሄዱ ወዳጆች፣ ዘማቾች የተለያየ ድጋፍ ያደርጋሉ የሚል ነገር ሰምቻለሁ። እዚህም አንድ ማህበር አለ፣ የኢትዮጵያ ኮሪያ ዘማቾች ማህበር የሚባል፣ እና የማህበሩ አባል ኖት?
በየ2 ወሩ ገንዘብ ይሰጡናል።
ጡረታ ነው።
አዎ እንደ ጡረታ አድርገው ይሰጡናል። በተጨማሪ ሆስፒታል ነፃ ነው። ከዛ ወዲያ ደግሞ ይሄ አሁን ኮሮና ከመጣ በኋላ ሁሉን ነገር ነው የሚያመጡልን። እኔ ምንም የምናገረውን ያሳጣኛል። እኔ በጣም ነው የሚገርመኝ የእነሱ ነገር በጣም ገንዘብ ሰጥተው አሁን ይሄ ለዚህ ለኮሮና ቫይረስ ጠቃሚ የሆኑትን መከላከያዎች እንደ ማስክ ያለ ሳኒታይዘር ያለ ነገር ይሰጡናል። በተጨማሪ World Together የሚል አለ አይደለም ድርጅት፣ እሱና እነሱ እንትን ብለው ይመስለኛል እኔ ከየት አዎ እና የሚመጣልን ዘይት ብትይ ጤፍ ብትይ ምን የማይመጣ ነገር የለም።
እሺ። ተባብረው ተነጋግረው ድጋፍ ያደርጉላቸዋል።
በጣም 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 አስቢ እንግዲህ አንድ ተራ ወታደር እና እንትን በጣም ትልቅ ስራ ነው የሚሰሩት ለኢትዮጵያ መቼም።
አብዛኛው የኮሪያ ዘማች ቤተሰብ ወይም ደግሞ ወታደር የነበረውን በህይወት ያሉትን ወደ ሀገራቸው በመጋበዝ ኮሪያ እንዲጎበኙ አድርገዋል።
አዎ በህይወት አዎ
እርስዎ እድል ገጥሞት ነበር?
ጋብዘውኝ ነበር ሁለት ጊዜ፣ ጀነራል ስለታመመ አልሄድኩም። ሁለት እሱ አንድ ጊዜ ሄዷል።
ጀነራልስ አልተጋበዙም? ሳይታመሙ ሄዱ። እሳቸው ሄዱ፣ ኮሪያን አዩ።
እሱ አንድ ጊዜ ሄዷል።
ምን አሉ ስለ ኮሪያ ያኔ ጦርነቱ እንግዲህ?
አዎ ኮሪያ በጣም የተለወጠው አለ። በጣም በጣም እንዴ እዛ እኮ ኮሪያ እኛ የሄድን ጊዜ አገር የለም ማለት ትችያለሽ። ባዶ መሬት እኮ ነው። አንድ ጫማ የሚሰፋ ሰውዬ ሁለት ቆርቆሮ እንዲህ አድርጎ ከስር ቁጭ ብሎ ጫማ ይሰፋል። እኔ እንደው አይቼ አምላኬ ኢትዮጵያ እንዲህ አድርገህ አታሳየኝ ነው ያልኩት።
ሀገሬን ጠብቃት አሉ።
በእውነት በጣም አዎ ባዶ ባዶ። አሁን እኮ ሌላ ነው አሉ። ሌላ ባላየውም በጣም ቆንጆ ነው።
ሁለት ጊዜ ተጋብዘው ሁለት ጊዜም ቀሩ፣ አልቻሉም።
አዎ ቀረሁ። እሱ ስለታመመ አልቻልኩም መሄድ።
እዚህ ካሉት የኮሪያ አምባሳደር ጋር የመገናኘት ከእነሱ ጋር በዓል ዝግጅቶች ሲኖሩ ኤምባሲ የመሄድ እድል አለዎት? እዚህ ካሉት ኮሪያኖች ጋር?
እነሱ በየአመቱ ይመጣሉ። ክብረ በዓል ሲሆን የኮሪያ ዘማቾች እንትን አለ እዛ እናገኛቸዋለን።
መጋቢት 6 አለ፣ ትገናኛላችሁ።
አዎ አዎ።
እንዴት ነው አክብሮታቸው፣ አቀባበላቸው?
ውይ በጣም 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 ነው እኮ የሚወድ እምልሽ መናገር በማይቻል ሁናቴ ነው። እኔ በጣም ይገርመኛል።
ኮሪያኖች ለኢትዮጵያውያን የተለየ ስም፣ አክብሮት፣ ትልቅ ነገር አላቸውና እስኪ ስለ ኮሪያዎቹና ስለ ኢትዮጵያውያን በተለይ ስለ እናንተ ስለ ዘማቾች የሚሰጡትን ያላቸውን ስሜት ይንገሩኝ።
አላቸው። አዎ እነሱ በጣም ያከብሩናል፣ በጣም ይወዱናል። እንደው ልክ እንደ አንድ ነገር ነው። በጣም በሚገርም መግለጽ በማይቻል አሁን ይኸው እዚህ ላይ እናንተ የዓለም ሰላም እውነተኛ ንጉስ ናችሁ።
በጣም ይገርማል። በኮሪያኛና በአማርኛ የሁለታችሁ ኮሪያ ሆናችሁ በተለየ ሁኔታ ደግሞ ኢትዮጵያውያን በጀግንነት የምንታወቅበት ያለ ፍርሃት ጦርነቱ መሀል በመግባት የቃኘው ሻለቃ ዘማች ልዩ ነበር።
በአማርኛ አዎ የሚገርም ነው።
እንዲሁም ደግሞ አንዳንዶቹም እንደውም የኢትዮጵያ ወታደር አንድም እጁን የሰጠ የተማረከ የለም የሚል ነገር አለ እና ስለ እርሱ ሰምተዋል?
አንድ የተማረከ የለም። የሞተም 120 ነው እንደዚህ ነው። እሳቸውም ደግሞ ሲያሰናብቱ ጃንሆይ እንዳትማረኩ ለምን ይመስለኛል እንግዲህ ቋንቋ ችግር ስላለ ይመስለኛል እንዲህ ያሉት እንዳትማረኩ ብለዋቸዋል።
አጉል ጉዳት እንዳይደርስባችሁ በጀግንነት ሀገራችሁን ስም አስጠሩና።
አዎ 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 አዎ
አሁን ብቻዎትን ነው ያሉት እዚህ።
አዎ።
ቤተክርስቲያን ይሄዳሉ ሰንበት ሲሆን? አዎ።
እኔ ሁል ጊዜ እሄድ ነበር። አሁን ግን እግሬን ስለሚያመኝ ለመውደቅ እየፈራሁ አልሄድም።
ምን ያደርጋሉ ቤት ውስጥ ሲቀመጡ?
ቴሌቪዥን አዳምጣለሁ፣ ሬዲዮ አዳምጣለሁ። አንዳንድም እሺ ፋይሎች ለኑሯችን የሚያስፈልገንን እሱን አገለባብጣለሁ እንጂ ሌላ ምንም የምሰራው ነገር አዎ።
እድሜው አሁን እንግዲህ ወደ 83 ሆኗል።
አዎ።
ደህና ነው፣ ጠንካራ ነው።
አይ ምኑን ጠነከርኩ።
ምንም ጥሩ ነው ያሉት። ሌላ ምናልባት በጣም እንደው ቢነሳ የሚሉት ነገር ካለ እድል ልስጠውት።
በሱ ሞት ምልሽ በጣም ወደ ታች አደረገኝ። ምንም የወደፊት ኑሮዬን አላስብም፣ ምንም አልልም። ምንም በቃ ለእኔ ዓለም ጨለማ ነው።
4 ወር ነው፣ በጣም ቅርብ ጊዜ ነው። ረዥም 64 ዓመት ኖሮ መለያየትም ከባድ ነው።
አዎ ከባድ ነው በጣም በጣም።
በእርግጥ ይከብዳል። በተለይ ሁለታችሁ አብራችሁ ረዥም ጊዜ አሳልፋችኋል።
አዎ በጣም ከባድ ነው።
ሌላ አንድ ያላነሳነው ነገር ከእናት ባንክ የሚባል የእናቶች የሴቶች የመሰረቱት ባንክ አለና እሱ ባንክ በስሞት ቡልቡላ አካባቢ ምክትል መቶ አለቃ ሲስተር ብርቅነሽ ከበደ መታሰቢያ የሚል ባንክ አይቻለሁ።
አዎ።
ባንኩ ሲመረቅ ሄዱ?
አልሄድኩም፣ አልጠሩኝም። እና በፊት መጥተው ሲጠይቁኝ ሲስተር አስቴር ከኔ የበለጠ የሰራች ነች፣ እሷን ውሰዱልኝ እንጂ እኔ እንኳን ምንም አይደል አልኳቸው። ሄደው በእሷ ስም አወጡ።
ሲስተር አስቴር
እና እንጃ አንድ አመት ነው እንዲህ ተቆዩ በኋላ ወደ እኔ መጡ።
እሳቸው ሻምበል ሆነው ነው ያለፉት አይደል?
ሻምበል ሆና ነው የሞተችው።
ባንኩ ይሄን ፕሮግራም አይቶ መጥቶ ከቤት ይወስዶታል ብዬ አስባለሁ።
አዎ።
አመሰግናለሁ።
እሺ።
እሺ። ክቡራትና ክቡራን ተመልካቾቻችን የድሮና ዘንድሮ ፕሮግራማችን ከምክትል መቶ አለቃ ሲስተር ብርቅነሽ ከበደ ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር በሌላ ቦታ እስክንገናኝ መልካም ሳምንት።